እሺ፣ አሽሀዱ።
አሽሀዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አና።
አና።
ሙሐመደን።
ሙሐመደን።
ረሱሉላህ።
ረሱሉላህ።
ማሻአላህ። እሺ።
ጀዛከላህ ኸይር። እና ጥያቄም ነበረኝ። እና አሁን ለምሳሌ ወደ እኛ አካባቢ ሰርግ ምናምን ሲደገስ በሰርግ ስነስርዓት ላይ ሙዚቃ ሳይሆን ነሺዳ ምናምን ይከፈታል ማለት ነው። እሱ እንዴት ይታያል? ነሺዳ ማለት ነው። የሰርግ ነሺዳ አለ።
ይሄ ነሽዳ የሚባል ነገር ራቁት ለወንዶችም ለሴቶችም አይቻልም። ዱፍ የሚባል ነገር አለ። አረቦች አይታችሁ ከሆነ የሰርጋቸው ጊዜ የሆነች ሳህን የምትመስላለች አይደለ? እንደዛች መታ መታ የሚያደርጓት እንዲህ አይነት ነገር ለሴቶች የተፈቀደበት አጋጣሚ አለ። ያም መቼ ነው? ለአንዲት ቅጽበት ነች። የሰርግ ቀን ብቻ። የሰርግ ቀን ሴቶች ወንድ በሌለበት ብቻቸውን ተሰትረው ሰርጉን ለማሳወቅ ያክል የዛኔ የሆነ ነገር ዱፍ ነገር ይዘው፣ የሆነ ሳህን ነገር ነች ዱፍ የምትባለዋ፣ አይታችሁ ከሆነ ክብ ሆና የሆነች ትንሽ ያችን እየመቱ ይጫወቱ ነበር። ያንንም የተፈቀደው ስርዓት በተሞላበት መልኩ ከወንዶች በጣም ርቀው፣ በዚያ ላይ ደግሞ ለሰርግ ጊዜ ብቻ ነው። ያችን ይይዙና ነሽዳ ይቻላል ይላሉ። ማይቹስ ለአንዲት ቅጽበት ለዚያች ጊዜ ነው የተፈቀደው። ሴትየዋም ሴቶችም እንዲሁ ከወንዶች ርቀው መሆን አለበት። ይህ ነገር ለነሽዳ መረጃ ሊሆን አይችልም ፈጽሞ። እና በዚያን ጊዜ ያንን ይላሉ፣ ይጫወታሉ፣ ይደሰታሉ። ኸላስ ያልቃል ጉዳዩ። ከዚያ ውጭ ለሌላ ጊዜ ነሽዳ ድቤ መደብደቢያ መረጃ ሊደረግ አይገባም። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ለአንዳንድ ቅጽበቶች የፈቀዷቸውን ነገራቶች ለዚያ ጉዳይ ነው እንጂ መዋል ያለበት። ይሄን መረጃ ይዙና እና ድቤ እንደበድባለን ይላሉ ወንዶችም። ማይጅዚ አኺ ለሴቶች ነው የፈቀዱት። እንደው አስተውሉት እስኪ ሰሃቦች ድቤ እየደበደቡ እንደው ቀርጾት እስኪ የማይሆን ነገር አላደረጉትም በፍጹም። ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና በተሳደዱ ጊዜ ከመካ የመዲና ሰዎች ጠለዐል በድሩ ዐለይና እያሉ ድቤ እየደቡ አቀባበል አድርገውላቸዋል ይላሉ። هذا الحديث ضعيف كما قال الشيخ الإمام الألباني رحمه الله تعالى። ታላቁ ሙሐዲስ ሼክ አልባኒ ምን አለ? ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና በተሳደዱ ጊዜ የመዲና ሰዎች ጠለዐል በድሩ ዐለይና እያሉ አቀባበል አድርገውላቸዋል የሚባለው ውሸት ነው ብሏል። የታላቅ ዓሊም የሐዲስ ሊቅ ነው በዚህ ዘመን እና እርሱ ፈጽሞ ይሄ ሐዲስ ደዒፍ ነው፣ ደካማ ነው፣ አልጸደቀም ብሏል። እነ ሼክ እብን ባዝ ሌሎችም እንደዚሁ። ስለዚህ ድቤ መደብደብ የለውም አደብ። እሺ፣ ይህ ፈጽሞ ከሙስሊም ባህሪ አይደለም። ያ አኺ ለኡማው ጠቃሚ ነገር ስሩ። የነቢያችን ሰለላሁ ዐለይሂ ወሰለም ኡማ እኮ የምትታወቀው በእውቀት ነው። ቁል ሀዚሂ ሰቢሊ አድዑ ኢለላሂ ዐላ በሲረትን። ቁል ሀዚሂ ሰቢሊ አድዑ ኢለላሂ ዐላ በሲረትን። ሙሐመድ ሆይ ለሰው ልጆች እንዲህ ብለህ ንገራቸው፣ ይህች መንገዴ እስልምና መንገዴ ወደ አላህ የምጠራባት መንገዴ ነች። እኔና የእኔ ተከታዮች በማስረጃ በእውቀት። ስለዚህ በእውቀት ላይ የተመሰረተ አስተምህሮ ለሰው ልጆች አስተምሩ። እንዲህ መደብደብ ፈጽሞ የሙስሊሞች መገለጫ አይደለም። ነሽዳ እያሉ መጨፈር ፈጽሞ የሙስሊሞች መገለጫ አይደለም። ሙስሊሞች አላህ እንዲህ ብሏል፣ መልእክተኛው እንዲህ ብሏል የሚል ቃል ብቻ ነው ያላቸው። እነዚህ ድቤ ደብዳቢ ፈጽሞ ሙስሊሙን አይወክሉም። እሺ፣ ቀጣዩ ትውልድ ምን ይማር?
ዛሬ እናቶች ምን ይከፍቱላቸዋል? ቴሌቪዥን ምናምን ለህፃናት ልጆቻቸው በቃ ይሄ እንዲህ መንዙማ ምናምን ድቤ ይከፍቱላቸዋል። ከዚያ ህፃኑ ልጅ ያንን እያየ በቃ ያድጋል። ኸላስ እያደገም ሲሄድ memory ው ላይ ያንን ያስጭናል። ቁርአንና ሐዲስ ብታስተምሪውስ ቀጣዩ ትውልድ ይሄ ነው መማር ያለበት። ድቤ ደብዳቤ ትውልድ አትፍጠሩ። ቀደምቶቻችን ምን ነበሩ ብላችሁ አስቡ። እነ ኢማሙ ሻፊዒ፣ ኢማሙ አሕመድ የ10 ዓመት ምናምን ህፃን እያሉ እኮ ነው ቁርአን ያፈዙት። ከዚያ በኋላ ሐዲስን 20 ዓመታቸው ሳይሞላቸው ሸመደዱ። ዛሬ የ40 ዓመት ሰው በቃ እነዚያ በ10 ዓመታቸው ቁርአን ሐዲስ እየሸመደዱ የ40 ዓመት ሰው ምናምን ድቤውን ይይዝና እንዲህ እየደበደበ በዚህ ጫት እየተንጠበጠበ ምናምን ማለት ነው። ምንድን ነው ምናምን ሲባል በቃ የነቢ ሙሀባ አቃጥሎኝ ምናምን ይላል። ጫት ነው ያቃጠለ ውስጥ ላይ ጨጓራ ላይ ገብቶ ማለት ነው እንጂ ፈጽሞ የነቢዩ ሙሐባ በድቤ መደብደብ አይደለም የሚገለጸው። የፍየል ሐቅ ጫትን በመብላት አይደለም። አላህን ፍሩ። የፍየል ሐቅ ነው ጫት። ያንተ ሐቅ በቆሎ፣ ቂጣ፣ አደንጓሬ፣ ዘንጋዳ፣ ጓያ ምናምን ነው ለአንተ የተፈጠረው። ቆርጥም እዛ ጓያ እንጂ እዚህ ጭራሽ እየቆላህ ማለት ነው። ሌሽ የፍየል ሐቅ ለፍየሎች ነው የተፈጠረው፣ አትብሉባቸው። እሺ። እና አግባብ ለጀማ አስተውሉ። እንደው ነቢያችን ሰለላሁ ዐለይሂ ወሰለም እና ሰሓቦች ስታስቧቸው ይህን እንደው ጫት እየበሉ እንደዚህ የሚያደርጉ ይመስሏችኋል? ፈጽሞ ይህ ሙስሊሞች መገለጫ አይደለም። ኢማሙ ሻፊዒ፣ ኢማሙ አሕመድ ምን አለ? ኢማሙ አሕመድ حفظتني أمي وأنا ابن 10 سنة አለ። እናቴ ነች ቁርአን ያሳፈዘችኝ የ10 ዓመት ህፃን ልጅ እያለሁኝ አለ። የ10 ዓመት ህፃን ልጅ ቁርአን አፍዟል ኢማሙ አሕመድ። ከዚያ በኋላ ሀዲስ ሸመደደ፣ ተማረ። እናቴ ሌሊት ሱብሂ ትቀሰቅሰኝና አለ፣ በግዳድ ላይ ኢራቅ ላይ ነበር ኢማሙ አሕመድ። ሌሊት ትቀሰቅሰኝና ውሃ ታሞቅልኛለች ብርድ ስለሆነ አለ። ከዚያ ሙቃልኝ ልጄ ውዱ አድርግ ትለኛለች። ውዱ አደርጋለሁኝ። ከዚያም ታለብሰኛለች ጀለብያዬን ራሷ። ከዚያም በኋላ ጥምጣሜን ትጠመጥምልኛለች። ከዚያም እጄን ይዛኝ መስጅድ ትሄዳለች ጨለማ ስለነበር አለ። ተመልከት፣ ጀግና እናት። ዛሬ መንዙማ እዛ ትከፍታለታለች። ልጇ ገና ሲቆም በመንዙማ ታስቆመዋለች። ማሻአላህ ያ ረሱላላህ ልጄ ቆመል። ሌሽ ከልጅነታቸው ቁርአን እንዲያፍዙ፣ ሐዲስ እንዲያፍዙ፣ ከዛ እንዲህ አይነት ትውልድ እንዲፈጠር አድርጉ እንጂ ድቤ ደብዳቤ ትውልድ በእነዚህ የሚደሰት ኡማ ካለ ወላሂ የከሰረ ኡማ ነው። ምንኛ ያማረ ትውልድ ማለት፣ ደስ የሚል ትውልድ ማለት፣ አላህ እንዲህ ብለዋል፣ መልእክተኛው እንዲህ ብለዋል እያለ ለትውልድ የሚያስተላልፍ፣ በአላህና በመልእክተኛው ላይ በእስልምና ላይ ለሚቀጠፉ ቅጥፈቶች መልስ የሚሰጥ፣ እስልምናን ለቀጣዩ ትውልድ አላህ እንዲህ ብሏል፣ መልእክተኛው እንዲህ ብሏል ብሎ ሸምድዶ ያን የሚያስተላልፍ እንዲህ አይነት ትውልድ መፈጠር ሲገባ ድቤ እየደበደበ ነቢያችን በዚህ ነው ነቢያችንም ውዴታ የምትገልጸው። ከወደድካቸው ነቢያችንን ሰለላሁ ዐለይሂ ወሰለም አስተምህሮታቸውን ውረስ፣ ቁርአንና ሐዲትን። ከዚያ ያንን ውርስ ተሸክመህ ለቀጣዩ ትውልድ አስተላልፍ። እንደነ ኢማሙ አሕመድ፣ ኢማሙ ሻፊዒ፣ ኢማም ማሊክ፣ ኢማም አቡ ሐኒፋ ወብን ተይሚያ፣ ሙሐመድ ብን አብዱልወሃብ፣ ሼክ አብዱልዓዚዝ ብን ባዝ ወብን ዑሰይሚን ወልአልባኒ ወአሕመድ ነጅሚ وغيرهم من أهل العلم الكبار والشيخ صالح الفوزان والشيخ ربيع وكل هؤلاء العلماء الذين ورثوا عن النبي صلى الله عليه وسلم العلم وبلغوا ذلك للأمة كما ينبغي.
እና ነሺዳ በአጠቃላይ ሐራም ነው ማለት ነው።
አዎ፣ አደንዛዥ፣ እኔ ጫት ያደነዝዛል እያሉ ይመክራሉ። ከጫት በላይ ኡማውን በዚህ ሰዓት እያደነዘዘ ያለው ነሽዳ የሚባል መርዝ ነው። ወላሂ ላዚም በዚያ ይማረካሉ። በቃ ሙዚቃውን ቀይረው እንትን አሉት እንጂ ፈጽሞ እንትን በቃ ሌላ ነገር የለውም። ሙዚቃውም ላይ መልካም ነገር ይናገራሉ እኮ አንዳንድ ሰዎች ስለ ሀገር ፍቅር፣ ሀገሬ። ይሄኛውም እንዲሁ በዛው ቀይሮ እስልምና ብለው ስም ሰጡት። ለዚያም ነው ሼክ ሳሊህ አልፈውዛን ተጠየቁ። የሚገርማቸው هناك من يستمعون للأناشيد وهي تشبه الأغاني ተብለዋል። لا تقل تشبه الأغاني، هي الأغاني نفسها አሉ።
ልክ ሙዚቃ የሚመስል ነሽዳ ሰዎች ያዳምጣሉ። ምን ትላላቸው ስለዛ ሲባሉ ፈውዛን ምን አሉ? ሙዚቃ የሚመስል አትበል፣ ራሱ ሙዚቃ ነው እኮ ብለው ተናገሩ። ለዚህ ማስረጃ የሚያመጡት ምንድን ነው? ሐሳን ኢብኑ ሳቢት የሚባል ሰውዬ ሰሓባ የነቢያችን ሰለላሁ ዐለይሂ ወሰለም كان شاعر رسول الله ይላሉ። የነቢያችን ሰለላሁ ዐለይሂ ወሰለም ገጣሚ ነበር፣ ነሽዳ ይል ነበር ይላሉ። ነሽዳና إنشاد الشعر ይለያያል። إنشاد الشعر ነበር ሲያደርግ የነበረው ሐሳን ኢብኑ ሳቢት፣ ነሽዳ ሳይሆን ግጥምን በአማረ ድምፅ ማለት። ትምህርት ቤት አይታችኋል። ግጥም ስናነብ በቃ እንደ ምሳሌ ልስጣችሁ። ኧረ ልጆች ልጆች እንጫወት በጣም፣ ከእንግዲህ ልጅነት ተመልሶ አይመጣም። እንደ ምሳሌ ነው። ከዚች ውጭ ስለማላውቅ ነው። እና በአማረ ድምፅ ሰውየው ግጥምን ይልና ሰዎችን እንዲያነሳሳ ዘንድ ለሆነ አላማ ማለት ነው። ያም አላማ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሰሓባ እንዲገጥም የፈቀዱለት በሁለት ጊዜ ብቻ ነው። አንደኛ ሙስሊሞች ጅሃድ በሚዋጉ ጊዜ፣ ለምን? በልባቸው ውስጥ ስለ እምነት ስለ ጅሃድ ታላቅነት ያወራላቸውና ልባቸው በቃ ፍቅር ለጅሃድ እንዲነሳሱ ዘንድ። አያችሁ አይደለ? ሁለተኛ የማህበር ስራ በሚሰሩ ጊዜ፣ ለምሳሌ መስጅድን በሚሰሩ ጊዜ ያንን ገጣሚ ግጠም ይሉት ነበር። ገብታችኋል አይደለ? ያንን መስጅድ በሚሰሩ ጊዜ እንዳይዳከሙ መልካም የሆኑ ግጥሞችን ይልላቸዋል። ከዚያ ያንን እነርሱ በማለት እንትን በማለት በቃ ይነሳሳሉ። ነቢያችን ሰለላሁ ዐለይሂ ወሰለም ألا إن العيش عيش الآخرة فاغفر للأنصار والمهاجرة ይሉ ነበር። አዋጅ፣ ትክክለኛ ህይወት ብሎ ማለት የአኼራ ህይወት ነው። አምላኬ ሆይ ለሙሃጅሮችና ለአንሳሮች ምህረት አድርግላቸው እያሉ እችን ቃል ይሉ ነበር። አያችሁ አይደለ? ሐሳን ብኑ ሳቢት ነሽዳ ይል ነበር ብለው በሐሳን ብኑ ሳቢት ላይ ይቀጥፋሉ። ፈጽሞ ግን ሐሳን ብኑ ሳቢት ነሽዳ ሳይሆን إنشاد الشعر፣ ግጥምን በአማረ ሁኔታ ይል ነበር። ያንንም በሁለት አጋጣሚዎች፣ አንደኛ ለጅሃድ ሲባል ጊዜ፣ ሁለተኛ መስጅድ ሊሰሩ ባሉ ጊዜ። የዛች ጊዜ ያላትን ይይዙና ነሽዳ ይቻላል ያውና ማስረጃ ያሉ። لا፣ ነሽዳ አይደለም፣ إنشاد الشعر ነው። ሲቀጥል ደግሞ በሁለት አጋጣሚ ብቻ ነው። አንደኛ ለጅሃድ ሙስሊሞች እንዳይዳከሙ ይነሳሱ ዘንድ፣ ሁለተኛ ደግሞ ለመስጅድ በሚሰሩ ጊዜ የሆነ በማህበር የሚሰሩ ስራ ካለ ለማነሳሳት ስትል ለማነቃቃት የዛኔ ብትገጥም ችግር የለውም። ያም ራሱ ነሽዳ አይደለም፣ ዛሬ እንደሚሉት አይደለም። ልክ ግጥምን በአማረ ድምፅ ማለት ማለት ነው። የሚያምር ድምፅ ነበረ ሰውየው፣ ግጥም ይችላል፣ ይገጥም ነበር። ያንን እነሱ ለነሽዳ ማስረጃ ያደርጋሉ። ፈጽሞ ለዛሬ ጊዜው ነሽዳ አይሆንም።